ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት መረጃ ስለ ደም ማነስ ይሆናል። እንግዲህ እንደምታውቁት ደም አነሰ የምንለው በሰውነታችን ውስጥ ያለው ቀይ የደም ሴል በተገቢው ሁኔታ ሳይመረት ሲቀር ወይም ደግሞ ጤነኛ ያልሆነ ቀይ የደም ሴል ሲመረት እና ሰውነታችን ደግሞ ማግኘት ያለበትን ኦክስጅን ወይም ሄሞግሎቢን ማግኘት ሲያቅተው ነው ደም ማነስ የምንለው። እና እንግዲህ በዚህ ቪዲዮ የደም ማነስ መንስኤዎች ምንድን ናቸው? እንዴት መከላከል እንችላለን በቀላሉ፣ እንዲሁም ደግሞ ምልክቶቹ ምንድን ናቸው የሚለውን እነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄ ወይም አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። አዲስ የሆናችሁ ለዚህ ቻናል ደግሞ subscribe ማድረግ እንዳትረሱን፣ ቤተሰብ መሆን እንችላለን። ለሌሎች ደግሞ መረጃው እንዲደርስ share ማድረጋችሁን እንዳትዘነጉ። አብራችሁ ወደ መጀመሪያው ነጥብ ስንመጣ እንግዲህ በብዛት መንስኤዎቹን ነው የምናየው። መንስኤው አመጋገብ ነው። ወደ 70% የሚሆነው የአመጋገብ ችግር ነው። ሁለተኛው የወር አበባ በተለይ ሴቶች ማለት ነው። ሌላው እርግዝናን፣ ወሊድ እንዲሁም ደግሞ ጡት የሚያጠቡ እናቶች ለዚህ ተጋላጭ ናቸው ማለት ነው። አደጋ እንደምታውቁት የደም መፍሰስ ሊኖር ስለሚችል አንዳንድ በሽታዎች ለምሳሌ የአንጀት ቁስለት፣ የጨጓራ ቁስለት እንዲሁም ደግሞ የኩላሊት የቆየ ኩላሊት ህመም ላለብን ሰዎች ለደም ማነስ ተጋላጭ ነን ማለት ነው። ሌላው በዘር ነው። ይሄም 2-3% የሚሆነው በዘር ሊገኝ ይችላል። ወደ አይነቶቹ ስንመጣ በብዛት እንግዲህ የ iron እጥረት ነው ዋነኛው ወደ 70% የሚሆነውን የሚይዘው ማለት ነው። የ iron እጥረት ምክንያቱም iron በሰውነታችን አይመረትም፣ የሚገኘው በአመጋገብ ስለሆነ ማለት ነው። ስለዚህ iron ን በምግብ ካላገኘነው በሰውነታችን ተመርቶ አናገኘውም። ሌሎች ግን እነ folic acid፣ vitamin B12 የሚባሉት በሰውነታችንም በተወሰነ መልኩ ሊመረቱ ይችላሉ። ስለዚህ በዋነኝነት የ iron deficiency anemia ወይም ደግሞ የ iron እጥረት የምንለው ስለሆነ እሱ ላይ ነው በብዛት አሁን ትኩረት አድርገን ዛሬ የምንወያየው ማለት ነው። ወደ ምልክቶቹ ስንመጣ በብዛት እንግዲህ የደም ማነስ ምልክቶች ዋና ዋናዎቹ ድካም ነው በዋናነት ማለት ነው። ድካም፣ የሰውነት መገርጣት በተለይ አይን ስር እና የአይን ነጭ መሆን ወይ ቢጫ መሆን፣ ትንፋሽ ማጠር ተገቢውን ኦክስጅን ስለማያገኝ ማለት ነው ሰውነታችን፣ ራስ ምታት፣ ማዞር፣ የልብ ምት መጨመር፣ ትኩረት ማጣት፣ concentration አለመኖር፣ እንደዚህ ብዥታ መኖር በድምጽ ሊሆን ይችላል፣ በምን መረበሽ፣ እነዚህ የደም ማነስ ዋና ዋና ምልክቶቹ ናቸው። ስለዚህ እነዚህን ምልክቶች ካየን ቀጥታ እሱ ሊሆን ይችላል ብለን ለመፍትሄዎቹ መዘጋጀት አለብን ማለት ነው። ወደ መፍትሄዎቹ ስንመጣ የመጀመሪያው ፈሳሽ ነው። በተለይ ውሃ ማለት ነው። በቀን በቂ ውሃ በመውሰድ የሄሞግሎቢን ወይም ደግሞ በ iron የሚመረተውን የኦክስጅን መጠን ለመጨመር ውሃ ስለሚጠቅም እሱን በደንብ መውሰድ ያስፈልጋል ማለት ነው። ሁለተኛው ቀይ ስጋ ነው። ቀይ ስጋ በውስጡ ከፍተኛ የሆነ iron አለው። ያ እንግዲህ ለደም ማነስ የሚዳርገንን iron በቀይ ስጋ ማግኘት ከቻልን ቀይ ስጋን በቀን በቀን ከ160 እስከ 200 ግራም ብንወስድ በጣም ቆንጆ ነው ማለት ነው። ሌላ ደግሞ ፕሮቲን አለው። ፕሮቲንም ስላለው ቀይ ስጋ ይሄንን በአግባቡ ከተጠቀምንበት በቀላሉ የደም ማነስን መከላከል ትችላላችሁ ማለት ነው። ሶስተኛው እነዚህ የጥራጥሬ ዘሮች የምንላቸው ለምሳሌ እንደ አተር፣ ባቄላ ሊሆኑ ይችላሉ፣ ምስር ሊሆኑ ይችላሉ። እነዚህ በቀላሉ የምናገኛቸው እነሱ በውስጣቸው ከፍተኛ የሆነ iron አላቸው። ሁለተኛ ደግሞ እንትን የሆድ ድርቀትን constipation የምንለውን ይከላከላሉ። ስለዚህ ሁለቱንም በአንድ ጥቅም ስለምናገኝበት እነዚህን መጠቀም አለብን። ሌላው እነዚህ spicy ምግብ የምንላቸው ወይም አትክልቶች ለምሳሌ እንደ ቃሪያ ሊሆን ይችላል፣ ቆስጣ ወይም ጥቅል ጎመን ሊሆን ይችላል። እነዚህ ከፍተኛ የሆነ ቪታሚን አላቸው። ሁለተኛ ደግሞ iron ከአንጀታችን በቀላሉ ተመጦ ወደ ሰውነታችን እንዲገባ ወይም absorbed እንዲሆን ስለሚጠቅሙ እነዚህ በየቀን ከገበታችን ላይ መጥፋት የለባቸውም። አምስተኛው አሳ ነው። አሳ እንደምታውቁት በጣም ብዙ ቪታሚኖች አሉት በውስጡ። ስለዚህ የቪታሚን እጥረት እንዳይኖረንና የቀይ ደም ሴሎቻችንን መመረት በከፍተኛ ሁኔታ ይጨምራል ማለት ነው። ስለዚህ አሳንም ቱና የሚባለው የአሳ ብትጠቀሙ በጣም ቆንጆ ነው ማለት ነው። ስድስተኛው ወተት ነው። ወተትን እንግዲህ በብዛት በመክሰስ መልክ ብንወስደው እነዚህ የወተት ተዋጽኦች እንደ አይብ ሊሆን ይችላል፣ እርጎ ሊሆን ይችላል። እነዚህን በመክሰስ መልክ ብንወስዳቸው በባዶ ሆዳችን በተለይ ማለት ነው። ምክንያቱም የ iron ን absorption ወይም ደግሞ የ iron ን መመጠጥ ሊያስተጓጉል ስለሚችል ወተትን በመክሰስ መልክ በየጊዜው ጧት ጧት ሊሆን ይችላል ቁርስ ላይ ወይም ደግሞ ከሰዓት መክሰስ ላይ ብንወስደው በጣም ጥሩ ለውጥ እናገኝበታለን ማለት ነው። ሌላኛው እነዚህ organ meat የምንላቸው ለምሳሌ ጉበት፣ ኩላሊት የእንስሳት ማለት ነው። የእንስሳት ጉበት፣ ኩላሊት or something ልብ ሊሆን ይችላል። እነዚህን በተለምዶ ዱለት እንደምንለው ማለት ነው። እሱን ሰርተን በብዛት መመገብ፣ ምክንያቱም እነዚህ ይሄ ዱለት በዱለት መልክ የሚሰራው organ meat ከፍተኛ የሆነ ቪታሚኖች አሉት፣ እንደገና iron ም አለው። ስለዚህ ከነዚህም ቀላል የማይባል ጥቅም ማግኘት ስለምንችል በተለይ ስናበስላቸው ግን በከፍተኛ ሙቀት መብሰል የለባቸውም። ምክንያቱም ቪታሚንነታቸውን ስለሚያሳጣቸው ማለት ነው። ስለዚህ እነዚህን ጥንቃቄ ማድረግ ያስፈልጋል። ሌላኛው ቀይ ስር ነው። ቀይ ስር በውስጡ folic acid የሚባል iron እንዲሁም ደግሞ ፋይበር አለው። ይሄ ጥቅም ደግሞ ለምን መሰላችሁ? በተለይ ለነፍሰ ጡር እናቶች በጣም ይመከራል ይሄ ቀይ ስር ማለት ነው። በውስጡ በጣም ብዙ ንጥረ ነገሮች አሉ። ለምሳሌ folic acid የምንለው ማለት ነው። Folic acid ደግሞ ያው ብዙ የቀይ የደም ሴሎች እንዲመረቱና በቂ ሄሞግሎቢን ኖሮ ኦክሲጅን ሰውነታችን እንዲያገኝ ስለሚያደርግ በእለት ከእለት ምግባችን ውስጥ ባይጠፋ ቀይ ስር በጣም ቆንጆ ነው ማለት ነው። ጁሱንም ደግሞ መውሰድ ከቻልን ጁሱንም ብንወስደው። እንግዲህ አመጋገብ በብዛት 70% ኡን የሚሆን የደም ማነስን ችግር መቅረፍ ይችላል። ነገር ግን የተቀረውን percent የውስጥ ህመም ካለብን በደም ናሙና በማስወሰድ ወደ ምርመራ ቦታ በመሄድ እጥረቱን check ማድረግ፣ የት ጋ ነው cause ወይም መነሻው የሚለውን መታከም መቻል አለብን። አለበለዚያ በአመጋገብ ብቻ 100% መቀነስ አንችልም። በተለይ የሆድ ዕቃ ችግር ካለብን እሱን check አድርገን ከየት ጋር ነው ችግሩ የሚለውን መፍታት እንችላለን ማለት ነው። ቪዲዮ እንግዲህ እንደተመቻችሁ ተስፋ አደርጋለሁኝ። ለሌሎች ግን እንዲደርስ share ማድረጋችሁን አትርሱ። ስላዳመጣችሁኝ አመሰግናለሁ።